ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ አሁን ጾማችን ገብቷል። የተለያዩ ነገሮችን እየሰራን አብረን እንቆያለን። እንዴት ናችሁ? መልካም የአብይ ጾም ያድርግልን ለሁላችንም፣ በመላው ዓለም ለምትኖሩ የኦርቶዶክስ ሃይማኖት ተከታዮች እና ሀገራችንን ሰላም ያድርግልን። እንዲሁም ደግሞ ኢትዮጵያ ሀገራችንን ይጠብቅልን፣ የታሰሩትን ያስፈታልን። እግዚአብሔር አምላክ ሁሉን ነገር ያስተካክል። በዛ ላይ ደግሞ ተጨማሪ እንግዲህ ወደ ነፂ Kitchen ስትመጡ ነፂ Kitchen የተለያየ የሀገራችንን ባህል የምንሰራውን እያሳየሁ ነው ያለሁት። እና አሁን ይሄንን የሱፍ ሱፍ ነው ይሄ። ያው እንግዲህ ሱፍ ነው። ሱፍ ማለት እንግዲህ ከሱፍም ዘይትም ይወጣል። እንደገና ደግሞ ይሄ ለሚጠጣ ይዘጋጃል። እንደገና ደግሞ ፍትፍትም ይዘጋጃል። እኔ ዛሬ የምሰራው ፍትፍቱን ነው እና የሚጠጣም ከላዩ ላይ አደርጋለሁኝ። እና አሁን ይሄንን ሱፍ በደንብ ልቅም አድርጌ ለቅሜ እጥብ አድርጌ እጥደዋለሁኝ። ከጣድኩት በኋላ ደግሞ እንግዲህ ሲበስል ፈጭቼ እንዴት አድርጌ እንደማደርግ እንደምጨምቅ አሳያችኋለሁኝ። የሱፍ ፍትፍታችንን ለማዘጋጀት እንግዲህ እዚህ ጋር ሱፍ አለኝ። በመጀመሪያ process ኡን ከሱፍ ነው የምጀምረው። ከዛ ደግሞ የተለያዩ ግብአቶችን እንጠቀማለሁ። ሽንኩርት፣ ቲማቲም የመሳሰሉትን እነሱንም ደግሞ ከትፌ ይዤ እመጣለሁኝ። አሁን ለመጀመሪያ ይሄ እንደዚህ ከለቀምኩኝ በኋላ እጥብ አድርጌ ጥጄ እመጣለሁ ማለት ነው። ሱፉን እንግዲህ እጥብ አድርጌ በዚህ መልኩ ጥጄዋለሁኝ። ይሄው እየተንተከተከ ነው። ሱፋችን በሚበስል ሰዓት እንግዲህ አሳያችኋለሁኝ። አሁን እዚሁ ላይ እንዳለ ያው እንትን እላለሁ ማለት ነው። ጨው ጨምራለሁኝ። በኋላም መጨመር እንችላለን፣ እሱ ችግር የለውም። Anytime ጨምራችሁ መስራት ትችላላችሁ። አሁን እንግዲህ ሱፉ ያውና እንደዚህ እየበሰለልኝ ነው፣ እየቀቀልኩት ነው ማለት ነው። እንግዲህ በዚህ መልኩ በስሎልኛል። ያው በፊት እንግዲህ የተንሳፈፈውን እንትን አንስቼዋለሁኝ። አሁን እንደዚህ በስል ብሎ በደንብ እንትን ብሏል። አሁን ይሄንን አጠንፍፌ ትንሽ ቀዝቀዝ ሲልልኝ በመፍጫዬ ፈጨዋለሁ ማለት ነው። ተከታተሉኝ። እንግዲህ በዚህ መልኩ በወንፊት አጥልዬ ይዤው መጥቻለሁኝ። አሁን ከዚህ በኋላ እንግዲህ በመፍጫዬ ጨው ጨምሬ እፈጨዋለሁኝ ማለት ነው። እንግዲህ አብራችሁን ቆዩ። እንግዲህ ያው መፍጫ ውስጥ ጨምሬዋለሁኝ። አሁን በመፍጫው አድርጌ ፈጫለሁኝ ማለት ነው። እዚህ ጋር እንግዲህ ቅድም ጨው አልጨመርኩም። እዛም ስትቀቅሉ መጨመር ትችላላችሁ። ግን ደግሞ ከዛ እንደውም እዚህ ላይ ባረግ ትንሽ በቃ እዚህ ላይ አረግኩኝ። አሁን እንግዲህ ተመልሼ እመጣና ፈጨዋለሁኝ ማለት ነው። እንግዲህ ፈጭቼ ደግሞ ታዩታላችሁ። እንግዲህ በዚህ መልኩ ድቅቅ ብሎ ተፈጭቷል ማለት ነው። አሁን ይሄንን አውጥቼ እገለብጠዋለሁኝ። ከገለበጥኩኝ በኋላ እንግዲህ ውሃ ጨምሬ በጥብጬ ማጥለል ነው ማለት ነው። እዚህ ጋር እንግዲህ ሽንኩርትና ቃሪያ፣ ቲማቲም አዘጋጅቻለሁኝ። ነጭ ሽንኩርትም ጨምርበታለሁ እንደ ፍላጎታችሁ። ይሄ እንግዲህ ይሄንን እንትኑን አለቅልቄ ነው የጨመርኩት። በዚህ መልኩ ድቅቅ ብሎ እንትን ብሏል። አሁን ይሄንን አጥልዬ እንግዲህ ተመልሼ እመጣለሁ። አሁን እንግዲህ በዚህ መልኩ ሽንኩርት፣ ቃሪያ፣ ቲማቲም፣ ባሮ ሽንኩርት አዘጋጅቻለሁ። አሁን እንትን የበጠበጥኩትን የምፈልገውን ያህል እጨምራለሁ ማለት ነው። ከዛ በኋላ ይሄንን ያው ጨው ስፈጫ አብሬ እዛ ጋር ስለጨመርኩኝ አሁን ጨው አልጨምርም። እንደዚህ ካደረግኩኝ በኋላ ፍትፍቱን እንጀራዬን ጨምሬ ደግሞ እንግዲህ አሁን ፍትፍታችን ይኸው በዚህ መልኩ ደርሶልናል። ትንሽ የደረቀ ከመሰለኝ እንግዲህ ትንሽ ጨምርበታለሁ ማለት ነው። የደረቀ ከመሰላችሁ እንደዚህ አድርጋችሁ ትጨምሩበታላችሁ። እና ፍትፍታችን በዚህ መልኩ ደርሷል። እንደምትወዱት ተስፋ አለኝ። በጣም ቆንጆ ነው። ይኸው ይሄንን ይመስላል እንግዲህ እናንተ ሞክሩት። ሱፍ ፍትፍት ከባድ ነው ብዬም ሳይሆን ማንኛውም ሙያ እንዳደረጉት ነው። በዛ ላይ ደግሞ አንዳንዴ እንረሳለን አንዳንድ ነገሮችን። አሁን እንግዲህ የጾም ወቅት ስለሆነ ብዙ ነገሮችን እንማማራለን፣ ብዙ ነገሮችን ያው አብረን እናያለን ማለት ነው። ስለዚህ እንግዲህ ለዛሬ እንትን ያልኩላችሁ ይሄንን ይመስላል። እስቲ ልቅመስላችሁ። Wow፣ በጣም ቆንጆ ነው። ጨው ትንሽ ያንሰዋል። በቃ ደግሞ በቂ ነው። ጨው ደግሞ ከፈለጋችሁ እናንተ የምትፈልጉትን ያህል መጨመር ትችላላችሁ። እና የዛሬው ቪዲዮ ይሄንን ይመስላል። ቃሪያ ስንግ ደግሞ እዛ ጋ አለኝ። እስቲ አንድ ላይ ደግሞ እንግዲህ አቅርቤ ከእንጀራ ጋር አሳያችኋለሁ ማለት ነው። እዚህ ጋር ደግሞ ለስንግ ያዘጋጀኋታለች። እሷን ደግሞ ሰንጌ ይኸው ቃሪያን አዘጋጅቻለሁ። በዚህ መልኩ ይሄንን አዘጋጅና ተመን እንመለሳለን። አሁን እንግዲህ ፍትፍታችን ደርሶልናል። እዚህ ጋር ሽሮ አለኝ። እዚህ ጋር ደግሞ ምስርና ጎመን ስንጋለኝ። አሁን ደግሞ ፍትፍቴን አወጣና እንግዲህ ምሳችን ready ሆነዋል ማለት ነው። ስለዚህ አሁን ፍትፍታችንን እናወጣለን። እንደምትወዱት ተስፋ አለኝ። በጣም ቆንጆ ነው፣ በእውነት ነው የምላችሁ። ሰርታችሁ ቅምስ አርጓት። መልካም ጾም ይሆንላችሁ። በመጀመሪያ ግን ከሁሉም ስንበላ ስንጠጣ ሁሌም እባካችሁን እነዚህን በአረብ ሀገር ሰው ሆነው ሰው ሆነ ተፈጥረው እንደ ሰው ያልተቆጠሩት ዜጎቻችንን ለነሱ እንጸልይ ነው የምለው። በእውነት ነው የምላችሁ። ሁሌ ሁልጊዜ በጣም ነው በእውነት እኔ ውስጤ ነው እየታመመ ያለው። ሁል ጊዜ ባየኋቸው ቁጥር እናት አገር ቤት ሆና ብትጠብቃቸው፣ አገር ቤት ያለች እናት እንደዛ ሆና ስታያቸው እንዴት ይሆናሉ እያልኩኝ በእውነት በጣም ነው የሚሰማኝ። በጣም ነው ማዝነው። በጣም ጠዋትም ማታም ጸልዩ፣ ሁላችንም እንጸልይ። እንግዲህ ይህንን ይመስላል። ያው መብላትም ስላለ ምን እናደርጋለን፣ እንሰራለን። ለዛ ነው እንጂ በእውነት በጣም ነው የሚያሳዝኑት። እነሱ እዛ በረሃብና በዛ በሙቀት እየተሰቃዩ በጣም ያሳዝናል። ለማንኛውም ይሄንን ይመስላል። ከነፂ Kitchen ነው እንግዲህ መልካሙን ሁሉ ተመኘው። መልካም ጾም ይሆንላችሁ። ሰላም ሁኑልኝ። Bye።